አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም? እኔ ያለው አልሐምዱሊላህ። እናንተስ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። የምታበረታቱ ጀዛኩሙላህ ኸይራን በጣም አመሰግነው ሮሊ ማለት ነው። ዛሬ ውዶች የማሳያችሁ ስሰራ አልተመቸኝም፣ ደዋሊና ኩሳ ነው ማሳያችሁ ማለት ነው። አብራችሁ ቆዩ ማለት ነው። ያው ልጆቹ ስላሉ ለስሰራ ለመቅረጽ አልተመቸኝም ማለት ነው ውዶች። ይሄ ኩሳ ነው። ሁላችንም ማለት በየትም ቦታ ይሰራል ማለት ነው። ቀለል ያለ አሰራር ነው ማለት ነው። ኩሳና በንዶራ በስጋ ማለት ነው። 1 ኪሎ ስጋ ነው የሚያስፈልገው ማለት ነው። ይህን ይመስላል። ያው አንዳንዶቹ ላይወዱት ይችላሉ፣ አንዳንዶቹ ደግሞ በጣም ነው የሚወዱት። ምክንያቱም ተወተት ጋር ነው የሚሰራው። ያው እኛ ቤት በብዛት በወተት ነው የሚሰራው ማለት ነው። ይሄ ደግሞ ደዋሌ ነው። ትንሽ ነው ዛሬ የሰራሁት ብቻ አልሐምዱሊላህ ረብና ይበቃቸዋል ማለት ነው። እንዳታበጅ ተብዬ ትንሽ ነው የሰራሁት ማለት ነው። ይሄን ይመስላል። ትንሽ ደቂቅ ያደረኩት እንዴ እና አሰራሩ ደግሞ በጣም ቀላል ነው ማለት ነው። ሩዝ እና ደቃቅ ስጋ፣ ቱም ማለት ነጭ ሽንኩርት፣ ዘይት አድርጋችሁ እና ጅብሰ ረማን አድርጋችሁ ለብቻ ማለት ነው። ለብቻ ተረጋላችሁ ማለት ነው። ከዛ በአንድ ታደባለቃላችሁ ማለት ነው። ቅመማ ቅመም ትጨምርበታላችሁ ማለት ነው። ያው ብዙ አንዳንዶቹ ቅመም አይወዱም፣ አንዳንዶቹ ደግሞ ቅመም ችግር የለባቸውም። እኛ ቤት አሁን ባህራት ብዙም አይወዱም ማለት ነው። ትንሽዬ ለመጣፈጫ ትንሽ ነው የማደርገው ማለት ነው። እና እንደዛ አድርጋችሁ ቀላል ነው ይሄ እኛ ቤት ጓሯችን ነው ይሄ ደዋሊ ማለት ነው። ደዋሊ ጓሯችን ነው። ተጓሯችን ቆርጠን ነው የምንሰራው እንጂ አንገዛም ማለት ነው፣ ተውጭ ማለት ነው። እና ያላችኋለሁ ውዶቼ ዛሬ ከኔ ጋር ናችሁ። ምሳ ኩሳን በስጋ ነው የሚሰራው ማለት ነው። እና ወዶቼ ዛሬ ሐሙስ ስለሆነ ትምህርት ቤት ተክሪጅ ነው የሚባለው ትምህርት የጨረሱ ልጆች ዛሬ ምረቃን አላቸው ማለት ነው። ከዛ እስኪመጡ ድረስ አዘጋጅቼ ጠብቄያለሁኝ። ኢንሻአላህ ትንሽ ይቀረዋል መሰለኝ፣ እኔ እንኳን አጥፍቼዋለሁ ማለት ነው። ይሄኛው እንኳን ገና ነው እና እላችኋለሁ ስሩ። በነገራችን ላይ ሙያ ለራስ ነው ለማንም አይደለም። እኔ በፊት ሴትዮ ስትሰራ ይሄ ምናምን ስትለኝ እንዴ እኔ ኢትዮጵያ የለም እኮ እንደዚህ አይነት ነገር ነበር፣ ግን ሞኝነት ነው። አሁን ግን ተቻልኩ በኋላ ራሴ ስሰራ በጣም ነው ደስ የሚለኝ። ሙያ በጣም ነው ደስ የሚለው ማለት ነው። በተለይ እዚህ ሀገር የተለያየ ምግብ ነው የሚሰራው። ተሱቅ ብዙም አያመጡም ማለት ነው።